በምስራቅ ባሌ ዞን ጎበና በሚገኝ የመጠለያ ካምፕ አርብቶ አደሮች ስራ ስር ቆፍረው እያወጡ ይበላሉ። በደህናው ጊዜ ይህን ለከብቶቻቸው ነበር የሚሰጡት። የአፍሪካ ቀንድን በብዙ አስርት ዓመታት ባልታየ መልኩ ያጠቃው ከባድ ድርቅ ከብቶቻቸውን ጨርሶባቸዋል። የሚበሉት የላቸውም። ጎበና የሚገኝበት የምስራቅ ባሌ ዞን ቀውስ ሁኔታ ውስጥ ነው ያለው። አብዱላሂ ዋቆ የጎበና መጠለያ ካምፕ የማህበረሰብ መሪ ናቸው። ስለ ሁኔታው እንዲህ ሲሉ ያስረዳሉ።
Hin jiru waan akka lammii namni tokko galaasa tokko tokko yeroo baatii tare san keessa.
በዚህ ዓመት እስካሁን ከመንግስትም ይሁን ከሌላ ድርጅት ምንም ምግብ አላገኘንም። እኛን የመርዳት ኃላፊነት የወደቀው የአካባቢው ነዋሪዎች ላይ ነው። የምንለብሰው ልብስ ሳይቀር ሰጥተውናል።
ከ6 ዓመታት በፊት በግጭት ምክንያት መሬታቸውን ጥለው ለመሄድ የተገደዱት ነዋሪዎች ከዚያ ጊዜ ጀምሮ የሚኖሩት በዚህ መጠለያ ካምፕ ሲሆን እስካለፈው ዓመት ድረስ የምንተማመነው መንግስት በሚሰጠን እርዳታ ላይ ነበር ብለዋል። ብዙዎቹ ከባዱ ድርቅ ያስከተለው ረሃብ አድክሟቸዋል። እናም ከድንኳናቸው አይወጡም። አንዱ ሐሰን ዱቤ ናቸው። እንዲህ ይላሉ።
I'm sick from hunger and lying in bed all day.
በረሃቡ ምክንያት ስለታመምኩ ቀን ሙሉ ተኝቼ ነው የምውለው። የምበላው በቂ ምግብም ሆነ የምጠጣው የለኝም።
በአካባቢው የሚሰሩ አንድ የረድኤት ሰራተኛም በቂ የገንዘብም ሆነ ሌላ አቅም ስለሌለን የሚበቃ እርዳታ ልንሰጣቸው አልቻልንም ብለዋል። ኪያር ኦስማን የዋቆ ጉቱ የበጎ አድራጎት ድርጅት ባልደረባ ናቸው። እንዲህ ሲሉ ያስረዳሉ።
ከ6 ዓመታት በፊት የቁሳቁስ እርዳታ ያገኙ ነበር። የተሰጧቸው ለመጠለያ የሚሆኑ ፕላስቲክ ልብሶች አሁን አርጅተው ተበጣጥሰዋል። መንግስት ችላ ብሏቸዋል። በፊት እንደነበሩት ራሳቸውን ችለው ለመኖር ይፈልጋሉ። አሁን ግን ምግብ ያስፈልጋቸዋል።
በአካባቢው በሚገኝ አንድ ሆስፒታል ከሚሰሩ ሐኪሞች አንዱ ሆስፒታል የሚገቡት በተመጣጠነ ምግብ እጥረት የተጎዱ ህጻናት ቁጥር ከአምናው በእጥፍ ገደማ እንደጨመረ ተናግረዋል። ዶክተር ለማ ጫላ የመዳወላቡ ሆስፒታል ሐኪም ናቸው።
It's a minimal support with governmental and non-governmental cases, but it is a minimal less rather than
ከመንግስትም ይሁን መንግስታዊ ካልሆኑ ድርጅቶች የሚቀርበው ድጋፍ ዝቅተኛ ነው። ባለፈው ዓመት ይሰጥ ከነበረው ያነሰ ነው። ታካሚዎቻችንን ለማስተናገድ በጣም አስቸጋሪ ሆኖብናል።
ቪኦኤ ያነጋገራቸው በሆስፒታሉ ህጻን ልጃቸውን በማሳከም ላይ የነበሩ አልዬ ሀጂዬ ኦዳ እንዲህ ይላሉ።
ልጄ እየታመመች ስትሄድ ይዣት መጣሁ። ከመንግስትም ይሁን ከሌላ ድርጅት ምንም አይነት እርዳታ ስላላገኘሁ የማበላት ምግብ የለኝም።
በጉዳዩ ላይ አስተያየት እንዲሰጥበት የኢትዮጵያ አደጋ መከላከልና ዝግጁነት ኮሚሽን ተጠይቆ ለጊዜው ምላሽ አልሰጠም። በጎበና መጠለያ ካምፕ ያሉ ነዋሪዎች ለአሁኑ ያላቸው አማራጭ እርዳታ ፈጥኖ ይመጣልናል በሚል ተስፋ መጠበቅ ይመስላል።